ፕሬዚደንት ትራምፕ ሁለተኛውን stimulus check ፈረሙ። ጤና ይስጥልን፣ ፈይሳ ነኝ። ዛሬ የ December 28 2020 በሁለተኛው stimulus check ዙሪያ ላይ የደረሰንን መረጃ update አደርጋችኋለሁ። እንደሚታወቀው ባለፈው ሳምንት በ House እና በሴኔት ጸድቆ ለፕሬዚዳንት ትራምፕ ለፊርማ የቀረበው ሁለተኛው stimulus check ውሳኔ ሳያገኝ መቆየቱ ይታወሳል። ይሁንና ትናንትና ማታ ግን ፕሬዚዳንት ትራምፕ የተገኘውን ለአሜሪካ ሕዝብ ሰጥቶ የሚቀጥለውን መጠበቅ ይሻላል ብለው ትናንትና ማታ ይሄንን ሁለተኛው stimulus check ፈርመውታል። እንደሚታወቀው ሁለተኛው stimulus check በውስጡ የተለያዩ ነገሮችን ይዟል። ግን እኛ አብዛኛውን ሰው ይመለከታል ብለን ያልናቸውን እንደሚከተለው አቀርባለሁ። አንደኛው ለእያንዳንዱ ሰው $600 እንዲከፈል የሚል ነገር በዚህ በሁለተኛው stimulus check ውስጥ ታቅፏል። ይሄ $600 ከዚህ በፊት በአንደኛው stimulus package $1200 የነበረው በአሁኑ ግን $600 ለእያንዳንዱ አዋቂና ለሕፃን ለልጅ እንዲከፈል ወስነዋል። ሌላኛው ሁለተኛው ነገር በዚህ በሁለተኛው stimulus package ውስጥ የምናየው unemployment benefit ነው። Unemployment benefit ለእያንዳንዱ ሰው በሳምንት $300 እንዲከፈል ወስኗል። ይሄ $300 በየሳምንቱ የሚከፈለው unemployment benefit ለ11 ሳምንት የሚቆይ ይሆናል ማለት ነው። ሶስተኛው በዚህ ሁለተኛው stimulus package ውስጥ የተካተተው Paycheck Protection Program ወይ ደግሞ PPP loan የምንለው ነው። ይሄ እንግዲህ የግል ስራ ለሚሰሩትና ለንግድ ድርጅቶች የሚሰጥ ገንዘብ ይሆናል። በዚህኛው ዙር ይሄኛውን PPP loan ለመቀበል እያንዳንዱ የግል ስራ የሚሰራ ሰው ወይ ደግሞ የግል ድርጅት በኮቪድ-19 ምክንያት ገቢው ከአምናው ሲነጻጸር 25% ወደ ታች ዝቅ እንዳለበት ማስረጃ ማቅረብን ይጠይቃል። አራተኛው በዚህ ሁለተኛ stimulus package ውስጥ የተካተተው EDIL or EIDL loan የምንለው ነው። Economic Injury Disaster Loan ነው። እንግዲህ ይሄ ነፃ ገንዘብ ሳይሆን ብድር ነው። በ30 ዓመት ውስጥ የሚከፈል 3.75% ወለድ ያለው ይሆናል ማለት ነው። እንግዲህ ባለፈው ሳምንት እንደገለጽንላችሁ ፕሬዚዳንት ትራምፕ ይሄ 600 ቀጥታ ለእያንዳንዱ ሰው የሚከፈለው ሁለተኛው stimulus check በጣም አነስተኛ ነው፣ ወደ 2000 ከፍ ማለት አለበት ብሎ በጠየቁት መሰረት Speaker of the House ናንሲ ፔሎሲ በዚህ weekend bill ኡን ጽፈውት ዛሬ ሰኞ ለ House እና ለሴኔት ለምርጫ እንደሚያቀርቡት ይታወቃል። ስለዚህ ለዛሬ ሰኞ ለምርጫ ይቀርባል ተብሎ ይጠበቃል። ምርጫ ተደርጎበት ድምፅ ተሰጥቶበት ካለፈ ይሄኛው ዛሬ የጸደቀው $600 ወደ $2000 ከፍ ይላል ማለት ነው። እንግዲህ እሱን የምርጫውን ውጤት አብረን እንጠባበቃለን። መረጃው እንደደረሰን update እናደርጋችኋለን። እንግዲህ Best One Financial ን subscribe፣ like እና share ማድረግ እንዳትረሱ ይላለው። መልካም።